የምትታወቅበት የሆነ ነገር ቢኖርም ያንን የሚቀይር እግዚአብሔርን ክብር ማለት። አሳዳጅ የነበረ ሰው፣ ገዳይ የነበረ ሰው፣ ገዳይ እኮ ነው ጳውሎስ። ገዳይ፣ አሳዳጅ፣ አንከራታች፣ እንደሱ ያለ ክፉ አለ። ልክ ክብር ሲመጣ ወደቀ። ክብር ለኢየሱስ ይሁን። ክብር ማየት በሉ እስቲ፣ እስቲ ክብር ማየት በሉ። የእግዚአብሔርን ክብር ማየት ስትጀምር ድሮ የምትታወቅበት ያ ነገር ከላይ ላይ መውደቅ ይጀምራል። ሃሌሉያ። በዛ ስትጠረጠር አንተ በዛ የለ፣ በዛ ስትታማ አንተ በዛ የለ። ሃሌሉያ። ክብር ማየት በሉ እስቲ። Hello፣ ክብር ማየት ይቀይራል። ክብር ማየት ያቆማል። አቶባ የማራቸና ክብር ማየት፣ ክብር ማየት፣ ክብር ማየት መጋረጃን ይቀዳል። መጋረጃን ይቀዳል። ክብር ማየት ከዕውርነት ያወጣል፣ ከድንቁርና ያወጣል። ክብር ማየት ይቀደዳል። ክብር ይህ የጋረደን ነገር፣ ይህ እየተንከራተትክ እዚሁ ጣቢያ ውስጥ በራሴ ሀሳብ ውስጥ እየተንከራተትክ ዘመንን እንድትጨርስ፣ ጉልበትን እንድትጨርስ፣ አጉረምራሚ ሆነህ እንድትኖር ያደረገ ነገር ከላይ ላይ የሚቀደደው ክብር በማየት ነው። እስቲ ክብር ማየት በሉ። እስቲ ክብር ማየት በሉ። የእግዚአብሔርን ክብር ማየት። እንደው እያንዳንዱ ሰው የተከለውን ጎጆ የሚያፈርስ የእግዚአብሔር ክብር ሲመጣ፣ የእግዚአብሔር ክብር ሲመጣ ከአንተ ላይ ጎጆ ይገለበጣል። የአንተ ጎጆም ይገለበጣል። የአንተ ጎጆ፣ የአንቺ ጎጆ ይገለበጣል። እንደው የራሳችን ጎጆ ሲገለባበጥ የአንድነት ይመጣል እኮ። ባለፈው ያልከው ነገር፣ ሰው እኮ በራሱ ጎጆ ውስጥ ነው ያለው። ክብር ነው ያን ጎጆ ከላያችን ላይ የሚያፈርስ። ክብሩ ጎጆአችንን ያፈርስልናል። እይታችንን የከለከለ፣ wow፣ አመለካከታችንን የላሸቀ ያደረገ ክብር ይለውጣል። ክብር ይቀይራል። ክብር ነፃ ያወጣል። ክብሩ ነው ግሳንግሱን የሚጣልልን፣ ውጋቱን የሚነቅልልን፣ ግርዶሹን የሚቀድልን፣ መጋረጃውን የሚቀድልን። ክብሩ እንደ ወገግታ ሲመጣ ከላይሽ ላይ ይሄዳል። የገደበ ግድብ እንደው ድንበር የሆነብህ አላስኪድ ያለ ድንበሩ እኮ ልክ ክብሩን ስታይ ይቀርባል። ሃሌሉያ። አቤት በፊት ይሄዳል። ተራሮች ምን ያደርጋል? አባጣ ጎባጣ ስር ጋውጡ ምን ያደርጋል? ቀና ቀና ያታባጀና Jesus። ክብር እኮ ነው ከፊቱ የሚሄደው። እግዚአብሔር ግዑዝ አይደለም፣ በቦታ አይወሰንም። ግን ክብር ከፊት ይሄዳል። ክብር፣ እስቲ ክብር ከፊት ይሄዳል። ክብር ከፊት ሲሄድ ጠንቋዩ ለራሱ ሲል ይገለባበጣል። አክሮባት እየሰራ ይሄዳል። አንተ ስለገፋ አይደለም ክብር ነው የሚነዳው። ክብር፣ እስቲ ክብር በሉ። ክብር ራሱ ይነዳዋል። ክብር ራሱ ያንከባልለዋል። ክብር፣ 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 እስቲ ክብር በሉ።
መዝሙር 124። እናንተ ተራሮች ምን መጣባችሁ? እናንተ ኮረብቶች ምን ነው እንደ ጠቦት ዘለላችሁ? እናንተ ኮረብቶች ምን ነው ሮጣችሁ? ምን ነው ሸሻችሁ? እኮ ምን መጣባችሁ? Wow wow! የሆነ ነገር እየመጣበት እኮ ነው። ተራራ ይሮጣል እንዴ? ክብር ሲመጣበት ይሮጣል። እስራኤል ሳይደርስ የእግዚአብሔር ክብር ሲደርስ ተራራ መሮጥ ጀመረ። ኮረብታ መሮጥ ጀመረ። አባጣ ጎባጣ መሮጥ ጀመረ። ምን መጥቶባችሁ ነው? ያ የእስራኤል ክብር መጥቶባችሁ ነው አይደለ? ይላል። ያ የእስራኤል አምላክ ክብር እሱ ነው አይደለ እንደዚህ የሚያዘልላችሁ? እሱ ነው አይደለ እንደዚህ እያሮጣችሁ ያለ? እሱ ነው አይደለ ከስፍራችሁ እንድትለቁ ያደረገ? ተራራ ማለት አይበገሬ፣ ተራራ ማለት ዘላለማዊነትን የሚወክል፣ ለዘላለም አልለቅህም፣ አልለቅሽም፣ መንገድሽን ይዣለሁ የሚል ክብር ሲመጣ፣ ክብር ሲመጣ ለራሱ ነው የሚሮጠው። ተራራ የመሰለ እንታወቃለን እኮ ድሮ ያለ ክብር ለኢየሱስ። ሰዓት ሄዷል። ገና ነው። አይ
15 ደቂቃ።
ገና ነው። አላስኬድ ያለ ሰይጣን ምንድን ነው? ውሸታ፣ የውሸት አባት። ቆመ ምንድን ነው የሚለው? አለቅም። እሺ ሌላ? አላሳልፍም። እሺ ሌላ? ጤንነትን አልመለስም። እሺ ሌላ? ሌላ በረከትን አለቅም። እሺ ሌላ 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 ካለ? ሃሌሉያ ሃሌሉያ። የእግዚአብሔር ክብር ሲቀድመን፣ የእግዚአብሔር ክብር በመንገዳችን ሲቀድመን፣ የእግዚአብሔር ክብር በዘመናችን ሲቀድመን ለራሱ ነው ስፍራ የሚለቀው፣ ለራሱ ነው የሚንከባለለው፣ ለራሱ ነው የሚነቀለው፣ ለራሱ ነው የሚፈርሰው። ወገኖች፣ ዛሬ በ introduction ኑ ላይ ነው። የእግዚአብሔር አጀንዳ እነ ማርያም እነ ማርታ ምን እንዲያደርጉ ነው?
ክብር እንዲያዩ።
ክብር እንዲያዩ።
ሃሌሉያ።
እቺ የተለምዶ ክርስትና በጣም አደገኛ ነች። መርዝ ነው። መርዝ እኮ ነው። እቺ የተለምዶ ክርስትና ከቺ አይነት አደገኛ በሽታ ያላመኑት ይሻላል። ስለዚህ ምን ይላል መጽሐፍ ቅዱስ? ከክብር ወደ ክብር
ይሻገራል።
ምክንያቱም የተለምዶ የሆነ ነገር የለም በእግዚአብሔር ቤት ውስጥ። የተለምዶ የሆነ አዘማመር፣ አሰባበክ የለም የለም። ከክብር ወደ ማርያምንና ማርታን እግዚአብሔር እንደው ጌትዬ እንዴ አንድ እርምጃ ሊያራምዳቸው ሲል ነገሩ ግራ ገባ። ወደ አነበብኩት ክፍል መጥቼ ሰማ ብላለ እንደዚህ የጸለዩ፣ እንደዚህ ምላሽ የተሰጣቸው፣ እንደዚህ ክብር እንዲያዩ ቃል ተስፋ የተገባላቸው ሰዎች ልክ እሱ መጥቶ እንዴ አንሱ ስል እንዴ ጣልቃ ገባች። እሷ ራሱ
ማርታ።
ማርታ። የጸሎቱ ባለቤቱ ማን ነው?
ራሱ።
እሷ ራሱ። እንዴ ጌታ ሆይ ድረስልኝ ያለች ማን ነው?
ማርታ።
እሷ ራሱ። ጌታ ሲመጣ ራሱ ሐዘን ያልገታት ሴት፣ ሮጥ ብላ ሄዳ እግሩ ላይ የወደቀችው፣ ጸሎቷን አምልኳን የቀጠለች ሴት ማን ነው?
ማርያም።
ማን?
ነገሩ ወደ ፍጻሜ ሲመጣ ደግሞ የመጀመሪያ የማርታ ጠላት ማርታ ራሷ ሆና ተገኘች። የማርታ ጠላት ማን ነው? ማርታ ራሷ። ክብርን ላለማየት እየከለከለ ያለው አዩ ሰይጣን አይደለም፣ ማርታ ራሷ። ኧረ 4 ቀን ነው። ኧረ ቅብጥስ፣ ኧረ አንቺ አክራንቺ እንዴ! ጌታ እኮ ነው ድንጋዩ ምን አድርጉ ያለው።
አንከባሉ።
የማያደርገውን ያርግ። ምን አገባ፣ ምን አገባ በሉት እስቲ ጎናችሁ ያለው እስቲ ምን አገባ፣ ምን አገባሽ? የጠራኸው ጥሪ እኮ ነው፣ የጸሎት ውጤት እኮ ነው። ምን አገባ? የእግዚአብሔርን ክብር እንዳና የሚያደርጉ ነገሮች የመጀመሪያው ነገር ለራስ ጠላት ነው። እከሌ እንዲያደርግ ነው፣ ምን ሊያደርግ ይችላል ሰው? ለራሴ ጠላት ስትሆን እከሌ እንዲያደርግ አይባልም። እንደዛም አይባልም። እስኪ እንደዛም አይባልም። የቤተ ክርስቲያን ሽማግሌ እከሌ እከሌ no አይባልም። ለራሴ ጠላት ስለሆነ ለራሴ ጠላት ነው። ጌታ ሲመጣ አንተው ራሴ በራሴ ላይ ጠላት ነው። እንዴ አሁን ጊዜው ይገድባል እንጂ ለምንድን ነው ለራሷ ጠላት የሆነችው? የለመዱት ተለምዶ አለች። አደገኛ ተለምዶ ሰልስት የምትባል ነገር አለች በአይሁዳውያን። በሶስተኛ ቀን እስከ ሶስተኛ ቀን ነፍስ በመቃብር ላይ ይዞራል። እስከ ሶስተኛ ቀን ሰው ቢሞትም ቢቀበርም ሊነሳ ይችላል የሚል እምነት አለ ኦርቶዶክሶች። ለዛ ነው በሰለስት ኃይለኛ ለቅሶ የሚያለቅሱ። መጨረሻ በቃ ሄደ እንደ መሸኘት ነው፣ ቻው እንደ መባባልም ነው የሞተ ሰው ጋር። እስከ 3 ቀን ነፍሱ እዛው መቃብሩ አካባቢ ስለምትዞር ይነሳል። በአንደኛ ቀን ሊነሳ ይችላል፣ በሁለተኛ ቀን ሊነሳ ይችላል፣ በሶስተኛ ቀን ሊነሳ ይችላል ብሎ ይጠብቃሉ። ሰልስት ካለፈች በኋላ ቻው። ጌትዬ ደግሞ በመቼ መጣ?
በአራተኛው ቀን።
በአራተኛ ቀን ሲመጣ ከተለምዶ ውጪ ነው፣ ከባህሉ ውጪ ነው፣ ከልምምድ ውጪ ነው፣ ከአሰራር ውጪ ነው። ምን ይደረግ እንግዲህ ለራስ ጠላት መሆን። እግዚአብሔር ይጠብቅ፣ እግዚአብሔር ይጠብቅ። ይኸው አውቃለሁ ብላችሁ ራሳችሁን በሰረገላ ቁልፍ አትቆልፉ። በጌታ ፊት የሚያውቅ አንድዬ ነው። አሜን። የሚያውቅ አንድዬ ነው። ሰው በ90 ይወልዳል። ባዮሎጂ የሚለው ምንድን ነው? Menopause stage የ45 ዓመት ካለፈ በኋላ ሴቶች ምን አይሆኑም? አይሆኑም። ማን ነው ባዮሎጂ? እንደው በባዮሎጂው በኬሚስትሪው ይባካችሁ ለራሳችሁ ጠላት ባዮሎጂውም ኬሚስትሪውም እዛው በቦታው ይሁን እንጂ አንተ አበዛባችኋል። ይኸው ቁጭ አድርጎ ለራስሽ ጠላት ሆነሽ እንድትቀመጭ ያደርግሻል። እንደው አንዳንዱ በኃይሉ፣ አንዳንዱ ባዮሎጂው፣ አንዳንዱ እንደው ምኑ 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 አይቆጠርም። ወግ ወግ ወጋችን የአባቶቻችን ወግ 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 ሰበር ማ ኢየሱስ ወግ ይህች ሳይታጠብ ወግ የአባቶች ወግ ሌላውን ወግ ለራሱ ጠላት ያራል። እግዚአብሔር ይህንን ካባ ይቅደድ። Hello፣ ብዙ ነገር አለ ጊዜ ቢኖር ማርታ እንደው አንዳንድ ሳይ ወዳ አይደለም ለራሷ ጠላት ነው። ይሁን ያልተቀደደላት ካባ አለ። ይሁን ያልፈረሰላት ነገር አለ። ይሁን የእግዚአብሔር ቃል እውቀት ነገር አለ እና እባካችሁ የእግዚአብሔርን ክብር እንዳና የሚያደርገው ዋናውና አደገኛው ለራስ ጠላት ነው። ሰይጣን የእግዚአብሔርን ክብር እንዳናይ ሊያደርገን አይችልም። ሰው የእግዚአብሔርን ክብር እንዳናይ ሊያደርገን አይችልም። ምናልባት ተጽዕኖ ያደርጋል። እሱ በ step ጊዜ ብናገኝ ሌላ ጊዜ መንፈስ ቅዱስ ይመራናል፣ ማየት ይቻላል። ግን ዋናው እኔማ ረባ፣ እኔማ ይከለ እንዲያደርገኝ፣ እኔማ ቤተ ክርስቲያን ገፋች። ወገኖች፣ እኔ ብዬ አላውቅም። እውነት ነው ጌታ እስከ ዛሬ በጌታ ፊት ቆሜ የሚመሰክር 89 ዓመተ ምህረት ነው ጌታ ያገኘ። አንድ ቀን አገልግሎት ስጡን ብዬ አላቅም። ምን እንደነገራችሁ አሁንም አላቅም ብያለሁ አላቅም። ሲጀመርም አላልኩም። ከማንም ጋራ ጌታ በረዳኝ መጠን መጋጨት መላት ማለት ነው። የጠራኝን አውቃለሁ። ምን ያደርጋል? ቤተክርስቲያን ሽማ ካልገባው በቃ አልገባው፣ ቢገጨኝ ቢረግጠኝ አላዝንበትም። ግን የእግዚአብሔርን ክብር እንዳላይ ሊያደርገኝ አይችልም። ክብር ለኢየሱስ። የመጀመሪያው ጠላት ለራስ ጠላት ነው። ስንቶቻችንን ዛሬ ለራሳችን ጠላት ሆነ ዘልቄን ላለመሄድ፣ ተፈተን ላለማምለክ፣ ተፈተን ላለማገልገል፣ ስለ እኔ የማይመሰክር እኔ በሰማይ ባሉት ቅዱሳን ሰራዊት ፊት አፍርበታለሁ ያለውን ጌታ ያንን ትእዛዝ ላለማድረግ ስለ ጌታ ክብር የማንመሰክር፣ የማናገለግል፣ ክብሩን የማናሳይ፣ ክብሩ የሚገለጥበትን ፍሬ ማናፈራ፣ ሰውን ሰበብ እያደረግን፣ ቤተ ክርስቲያንን ሰበብ እያደረግን፣ በሽታን ሰበብ እያደረግን፣ ድህነትን ሰበብ፣ እንደው ሰበብ ያላደረግነው ነገር አለን? እባክህ ለራሳችን ጠላት ከምንወጣ አሁን እግዚአብሔር እያለ ያለ የእግዚአብሔርን ክብር የምናይበት ጊዜ። እስቲ አሜን። ይኸው በኢትዮጵያ ምድር ላይ የእግዚአብሔርን ክብር የምናይበት ጊዜ ነው። በዘመናችን የእግዚአብሔርን ክብር የምናይበት ጊዜ ደርሷል። አሁን ቤተ ክርስቲያን የእግዚአብሔርን ክብር የሚታይበት ጊዜ ስለሆነ ለራስ ጠላት።